በጣም አስጠልቶኝ የእህቴን የቤሊ ቃለ መጠይቅ show እያየው ነው። እንቅልፍ ሊወስደኝ ነው መሰለኝ። ወዲያው መብራቱ እኔ ላይ በራ። ሁላችሁም ለመንታ እህቴ ብሮክ ሞራል ስጡልኝ። ነይ ጨዋታ እንጫወት ነይ። ቤሊ ከታዋቂ ሞዴል እንግዳዋ ጋር መድረክ ላይ እየጠበቀችኝ ነው። ሁሉም ሰው አጨበጨበልኝ። ቤተሰቦቼም ድጋፍ ሰጡኝ። አንቺና አይሪስ game ትጫወታላችሁ። ያሸነፈ ሰው የተሸነፈው ጭንቅላት ላይ እንቁላል ይሰብርበታል ማለት ነው። ጨዋታው ካርታ ነበር። ካርታ በጣም ጎበዝ ነኝ። በቀላሉ አሸነፍኳት። ነገር ግን ከመድረክ ከመውረዴ በፊት ጭንቅላቷ ላይ እንቁላሉን ሰበርኩት። ሁሉም ሰው የማልሰብረው መስሏቸው ነበር። አው ያማል፣ እላይ ላይ ሰበርሽው እኮ። ዋና ዓላማው እሱ አልነበር እንዴ? እና ምን መታሽኝ እኮ። ባክሽ የራስሽ ጉዳይ። ታዲያ በንጋታው ያደረግኩት ነገር ዩቲዩብን አጨናነቀው። የታዋቂው የቤሊ መንታ እህት ታዋቂዋ የመጽሔት ሞዴልን ጥቃት አደረሰችባት። ኤጭ! እኔ እንዲህ አይነት የሚዲያ ትኩረት መሆን በጣም ነው የምጠላው። የጀመረው እህቴ ከዓመታት በፊት የራሷ show ስትጀምር ነበረ። በቀላሉ ሚሊየነር ሆነች። እኔ ግን high school እንኳን በጣም አስጠልቶኛል። ሰላም፣ ብሮክ እባላለሁ። ይሄ ነው ታሪኬ። እንግዲህ ድራማዬን ከመቀጠሌ በፊት ግን like እና subscribe አድርጉልኝ እባካችሁ፣ share ም አድርጉልኝ ብዙ ሰው ጋር እንዲደርስ። ለእናንተ ቀላል ነው፣ ለእኛ ግን ትልቅ ነገር ነው። በ show ምክንያት ትምህርት ቤት ውስጥ እንደ እብድ ነበር የምታየው። እያት በእናትሽ፣ እቻውን የቤሊ መንታ እህት ናት። ምን ትመስላለች? የእንቁላሏ ጥቃት ፈጻሚ እንበላት እንዴ? ይኸውልሽ አሁን በእንቁላል ልመታሽ አልችልም። ከዚህ በኋላ አፍሽን ከከፈትሽ ግን በ surgery የቆመው አፍንጫሽን አፈርስልሻለሁ። እሺ? ውይ እቺ ለዚህ እኮ ነው ሰው ሁሉ የሚጠላሽ። አውሬ ነሽ። እሺ አውሬ። እውይ እና እኔ ግድ ይሰጠኛል። መጸዳጃ ቤት ስሄድ የሆነ ሰው ከኋላ እየተከተለኝ ነው። ትምህርት ቤታችን ውስጥ በጣም ታዋቂ ነው። ላንስ ይባላል። F5 የሚባል ቡድን አላቸው። የአምስት ቆንጆ ወንዶች ስብስብ።
ዛሬ በጣም አምሮብሻል።
ሴቶች ሽንት ቤት ተከትለኝ እንደገባ ታውቃለህ አይደል?
እራት ልጋብዝሽ እፈልጋለሁ።
ከዚህ በፊት እንኳን እኮ አውርተኸኝ አታውቅም።
አዎ፣ የቤሊ የማትረባ መስለሽኝ ነዋ። አሁን ግን ባደረግሽው ነገር 100% ተሸንፌያለሁ። ውስጧ እንዲህ አይነት እሳት ያላት ሴት ትመቸኛለች። ማታ መጥቼ ወስድሻለሁ። ተዘጋጂ።
ምን ተናግሬ ራሴን ማድከም አልፈለግኩም ነበረ። በጥፊ ለጋሁት። ሽንት ቤት ውስጥ ገባ። ከዛ ቀን በኋላ የላንስ ጓደኞች ሲያፈጡብኝ ይታወቀኛል። አምስቱን ፖስታ locker ኤ ውስጥ አስቀመጡልኝ። ሁሉም እራት ነበር የጠየቁኝ። ቀልድ መሆን አለበት። ወዲያው ወደ ቤሊ ሄድኩኝ። ከቤሊ የሚያመልጥ ምንም አይነት ወሬ የለም። ሁሉን ነገር ነገርኳት። የሚገርመው ግን ምንም ነገር አታውቅም ነበር። እዛን ቀን ማታ በጣም የሚያስደነግጥ ዜና ነገረችኝ። የእሷ ቃለ መጠይቅ ዝግጅት ላይ አምስቱንም እንደጋበዘቻቸውና የትኛው እኔን ይበልጥ እንደሚወደኝ ፍቅሩን እንደሚገልጽልኝ ነገረችኝ። ለሁሉም የተሰጣቸው 30 ሰከንድ ነበረ። አበባ ይዘው እንደ ጅል ተሰልፈዋል። ጅሎች።
እናትሽ ሌባ ናት። ምክንያቱም የሆነ ሰው ኮከብ ሰርቆ ዓይንሽ ውስጥ ሳይከተው አይቀርም።
ሽንት ቤት ውስጥ በጥፊ ከከተትኩ በኋላ አፍን ስከፍት ራሱ ሽንት ቤት ሽንት ቤት ነው የሚለው። ዞር በል ከዚህ።
ፀሐይ ወጥታ ነው ወይስ ፈገግታሽ ነው እንደዚህ የሚያበራው? ወይ
እንዴ ዛሬ ምንድን ነው ጂኦግራፊ ልማር ነው እንደዚህ የመጣሁት?
ስምሽ ጎግል ነው እንዴ? ምክንያቱም ምንም ነገር አንቺ ጋር ፈልጌ አጥቼ አላውቅም።
ውይ ውይ ውይ፣ ጉግል ያለ ኢንተርኔት አይሰራም። ይቅርታ የኔ ወንድም፣ ኔትወርክ የለም።
አይኔ የሆነ ችግር ሳይኖርበት አይቀርም። ከአንቺ ላይ እኔ መንቀል አቅቶኛል።
እና አይንህን ለምን ዋጋ ልዩ አይን ሕክምና አትታከምም? ዞር በል ከዚህ። ልክ አምስተኛው ዛክ ሲመጣ ግን በዘፈን ነበር የገለጸልኝ።
ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ አበሳዬ እሺ ማለለም ቢል እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ ለጠየኩት ምላሽ ለጊዜው ጣምናው መስጠት ጀምሬያለሁ አይደለሁ እንዳምና ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳወራ ለካስ ፍቅር ይዞኛል።
ታዲያ ሁሉም ህዝብ ማጨብጨብ ጀመረ። እኔም በውስጤ ሳላቀው እየሳኩ ነበረ፣ ግን ፈልጌ አልነበረም። ታዲያ ማንን ትመርጫለች ስባል እሱም መረጥኩኝ። እውነት ወዶኝ እንዳልሆነ እኮ አውቃለሁ፣ ግን ተጫዋች ለመሆን ሲሞክር አሰልጣኝ ለመሆን አሰብኩ። ታዲያ የመናፈሻ እራት ላይ ስሄድ የእናቴን የሰርግ ልብስ ለብሼ ነበር ሄድኩት። ለምን ለበሽ ሲለኝ ትዳርን ካሁኑ ለማጣጣም አልኩት። ኦህ በዘፈንህ ውስጤ ተነክቷል መሰለኝ። አንተን ስለማግባት ነው የማስበው። እኔ ብሆን ኖሮ ሰው እንደዚህ ቢለኝ ሮጬ አመልጥ ነበር። እሱ ግን
በዘፈኔ ሳላሸንፍሽ አልቀርም። ነይ አሁን ምሳ እንብላ።
ውይ እንዲህ በቀላሉ የኔ ቆንጆ አትላቀቀኝም። ከዛ በኋላ እግሩ ላይ ቁጭ አልኩኝና ሙሉ ምግቡን እሱ እንዲያጎርሰኝ አደረግኩ። የኔ ሁሉ ነገር እባክህ ሁሌ አይኖቼን እየኝ። ለትንሽ ጊዜ ሰዓት እንኳን አይንህ ከኔ አትራቅ። የአይኔ ረሃብ እኮ ነህ። አይኔን የምትመግበው አንተ ነህ። እጆቹ ደግሞ ብርታቴ ናቸው።
በጣም ግን ድራማ እየሰራሽ ነው። ነይ አሁን እንደንስ።
ከዛ ለስላሳ ሙዚቃ ከፍቶ ያስጨፍረኝ ጀመረ። ያሽከረክረኛል፣ ወደ ላይ ከፍ ያደርገኛል። በጣም ጎበዝ ነበረ። ወደ ቤት ሊሸኘኝ ሲል ቤት ከመድረሴ በፊት ግን የሆነ ቦታ እንደሚያቆም ነግሮኝ ነበረ። ምንም ቢሆን እውነቱን ላወጣጣው አሰብኩኝ። ይኸውልህ ውርርዳችሁ ምንም ቢሆን በምንም ቢሆን አያገባኝም። ነገር ግን የሰው ስሜት ላይ እንደዚህ መጫወት በጣም መጥፎ ነው። እኔ ለእናንተ ስሜቴ ክፍት ባይሆንም ማለቴ ነው።
ለላንስ ነግሬው ነበረ እንዲህ በቀላሉ እንደማትሸወጂ። እሱ ነው ይህን ሀሳብ ያመጣው ከማን ፍቅር እንደሚይዝሽ ለማወቅ። ላረገው አልፈለግኩም ነበረ፣ ግን ላንስ ምንም ነገር ከፈለገ ሁሉንም ያገኛል።
ሁሉንም ነገረኝ። የእሱ አባትና የላንስ አባት አንድ ላይ እንደሚሰሩ፣ ድርጅቱም የላንስ አባት እንደሆነ፣ ያው ላንስ ሁሉን ነገር ከፈለገ ሁሉን ነገር ስለሚያገኝ ይሄን ነገር እምቢ ካለውም አባቱ እንዲባረርበት ስለሚፈራ እሺ እንደሚለው ነገረኝ።
እባክሽ እንዳትነግሪው፣ ግን ከኔ ፍቅር እንደያዘሽ ነግረዋለሁ። የሙዚቃ ትምህርት ቤት መማር እፈልጋለሁ። ለእሱ ደግሞ እንደሚከፍልልኝ ነግሮኛል። አንቺ ምን ቸገረሽ? ታዋቂ አይደለሽ? ምንም ግድ የለብሽም።
ምን ይሄ የማይረባ ምን ያህል ለራሴ ክብር እንደሌለኝ ነው የሚያስበው። ቆይ በጥፊ ላጋድመው እንዴ? ምን አይነት ሰው ነው ሲያስጠላ እያልኩኝ እያሰብኩኝ ነበረ። ከሀሳቤ የነቃሁት የሆነ የቆሻሻ ገንዳ አጠገብ ትንሽዬ ደሳሳ ቤት ሳይ ነው። ምን እዚህ ነው የሚኖረው?
ይህ አባቴ ነው። በጣም ታሟል። የሕክምና ገንዘብ ማግኘት በጣም ከብዶኛል። እሱን እያስታመምኩ ለሙዚቃ ትምህርት ቤት መክፈል አልችልም።
በጣም አዘንኩለት። በዚህ ምክንያት ሁሉን ነገር እሱ ያለኝን ተስማማው። በቀጣይ ቀን ትምህርት ቤት ስሄድ የቀሩት አራቱ በንቀት እያዩኝ ነበር። በጣም ነበር የከፋኝ። ግን ዛክ አብሮኝ ለመሆኑ ደስተኛ ነበርኩኝ። ጥሩ ልጅ ነው። የሆነ ጊዜ እኔና ቤሊ የተጠራንበት የታዋቂ ዝግጅት ነበር። እሱ ላይ ሱፍ ገዝቼለት እንዲመጣ አደረግኩት። በጣም ነበር ያማረበት። ከዛ ግን በር ላይ ከነ ላንስ ጋር ቆሞ ነበረ። ሊሄድ እንደሆነ ነገረኝ። ለምን ለዚህ ዝግጅት ምን ያህል እንደጓጓን ታውቂ የለ እንዴ?
ይኸውልሽ ፍቅረኛሽ ሌላ ጊዜ ማግኘት ትችላለሽ። አሁን ግን እሱ የሚሄድበት ቦታ አለ።
በጣም ከፍቶኝ ሳለ ቤሊ መጣች። ሁሉን ነገር ነገርኳት። ይኸውልሽ ለሚኖርበት ኑሮ ለአባቱ ብለሽ አንቺ ስሜትሽን መጉዳት የለብሽም። ካልፈለግሽው ነገ ሰው በተሰበሰበበት አዋርጂው፣ ወይ ደግሞ ለብቻው ጠርቼ እንደ ሰለጠነ ሰው ሁሉን ነገር ላናግረው። ለነገሩ ለአንቺና ለነዛ ኩሊዎችሽ ማለት ነው እንደ በሰለ ሰው ማውራት አታውቁም አይደለም? አንቺ ሲጀመር ቆይ ስለ ግንኙነት ስለ ወንድም የት ታውቂያለሽ? ይሄ ገና የመጀመሪያሽ አይደል እንዴ? ይኸውልሽ በየሳምንቱ ወንድ ስለማልቀያየር ምንም ነገር አላውቅም ማለት አይደለም። ከዛ ሁሌም ሙዚቃ ወደሚለማመድበት ስፍራ ሄድኩኝ። ከመናገሬ በፊት እየሮጠ መጣና አቀፈኝ።
ይኸውልሽ በጣም ይቅርታ፣ ትላንት ላና በመጨረሻ ሰዓት ፓርቲ እንደሚያዘጋጅ ነግሮኝ ነው። ይኸውልሽ በዝግጅቱ ላይ እንዴት ልብሽን መስበር እንዳለብኝ እየተወራረዱ ነው። ይሄ ነገር ካሰብኩት በላይ ስር እየሰደደ ነው።
በጣም እንጂ። ቆይ አንተ እስከ መቼ ነው የእሱ ባሪያ የምትሆነው? ለምን scholar አትሞክርም? ቆይ እኔ ላንተ ጥሩ ከመሆን ውጭ ያደረግኩ ነገር አለ? የለም እኮ። አንተ ግን እየተጠቀምክብኝ ነው።
ያን ያህል እንኳን ብቃቱ የለኝም። በቃ ተይው፣ እኔ ለላንስ እነግረዋለሁ። ትምህርቱም ይቅር፣ ሌላ የሚያስደስተኝ ነገር ሞክራለሁ
ብሎ ሊሄድ ሲል በተናገርኩት ነገር ከፋኝና ያስኩት። እሱ በራሱ አይተማመንም። እኔ ግን ችሎታ እንዳለው ስለማቅ scholar ሞከርኩለት። ከዛም ከ2 ሳምንት በኋላ scholar ኡ ደረሰው። በጣም ደስ አለው።
እኔ በራሴ ላይ ሳልተማመን ስለተማመንሽብኝ በጣም ነው የማመሰግነው
ብሎ አቀፈኝ። ከዛ ጊዜ በኋላ ተቀራረብን። እሱ ጓደኛ እንዳፈራ ረዳኝ፣ እኔ ደግሞ አባቱን መንከባከብ አግዘው ነበረ። ግን የሆነ ችግር አለ። አንደኛው የእውነት ፍቅር ከሱ እየያዘኝ መጣ። ሁለተኛው ደግሞ ዛክ ለነ ላንስ ምንም ነገር አልነገራቸውም። በመጨረሻም ሊነግራቸው ወሰነ። ዛፍ ጋር ተደብቄ እየሰማው ነበረ።
ይኸውልህ ብሩክ እንዲህ መደረግ አይገባትም፣ ወድጃታለሁ። እና ደግሞ አንተ የምትከፍልልኝ ትምህርት ቤት scholar አስገኝታልኛለች። ምን እና እንዴት ሊሆን ነው? ይኸውልህ ከዚህ ከማትረባ ጋር ጓደኛ ከሆንክ ከኛ ጋር ያለ ነገር ያበቃል። አገባኝ። ድሮም መጥፎ እንደሆናችሁ አውቃለሁ። ከዚህ ነገር ፍቅርን ካተረፍኩ በቂ ነው።
በቃ ከዛ በጣም ደስ የሚል ጊዜ አሳለፍን። በጣም ፍቅራችን ጨመረ። አብረን ብዙ ጊዜ እናሳልፍ ነበር። በቃ ከዛ በጣም ደስ የሚል ጊዜ ማሳለፍ ጀመርን። እጄን ይይዘኛል፣ ይስመኛል። ኡፍ በጣም ደስ ይላል። ከዛ ግን ቤተሰቦቼ የሆነ ጉዞ እንዳለና ለ2 ሳምንት እንደምንቆይ ነገሩኝ።
እዛ አካባቢ ዋይፋይም ሆነ ስልክ ምንም ኔትወርክ የለም ነበረ። ከዛ ሰኞ ትምህርት ቤት ስመለስ ዛክ ዘሎ ጠረጴዛ ላይ ቆመና
አንዴ አንዴ ሁላችሁም አንዴ አድምጡ። ለፍቅረኛ የምነግራት አለኝ። ይኸውልሽ ብሮክ፣ ከዚህ በኋላ ፍቅረኛ አይደለሽም። እንዳንቺ አይነት ሴት ለእኔ አይመጥነኝም። የእስካሁኑ ቀልድ ነበረ። በተጨማሪ ልቧን እንዴት ይስበራት በሚለው ውርርድ ውስጥ ከተሳተፋችሁ ገንዘብ ያሳዛችሁ ሁሉ ሰው ፊት ትዋረድ ብለህ ሀሳብ ያመጣኸው ልጅ ስላሸነፍኩ ሁሉንም ብር እያመጣችሁ ስጡ።
እምገባበት ጠፋኝ። ተማሪዎች ሁሉ እየሮጡ የተወራረዱበትን ገንዘብ ለነዛክና ለነላንስ መስጠት ጀመሩ። በጣም ከፋኝ። ስወጣ ዛክ ተከተለኝ።
ይኸውልሽ ብሮክ፣ በጣም በቂ ምክንያት አለኝ።
ምክንያትህ ምን ያህል አጥጋቢ ቢሆን ነው እንደዚህ ሰው ፊት ያዋረድከኝ? ግን
ምን ላደርግ፣ አባቴ ታመመ። ለስንት ቀን ላገኝሽ ብሞክር አልቻልኩም። የመጨረሻ አማራጭ ላንስ ነበረ። እሱም አባቴን የሚያሳክመው እንደዚህ ካረኩ እንደሆነ ነግሮኝ ነው። ይቅር በይኝ።
በቃህ። ያንተን ችግር መስማት ሰልችቶኛል። ምንም ቢሆን እየጎዳኸኝ ነው። ከዚህ በላይ ደግሞ ጉዳቴ መቆጣጠር አልችልም። ስለዚህ ከዚህ በኋላ በቃን፣ አጠገቤ እንዳትደርስ። ኡፍ እምባዬ መጣ። ላለቅስ ነው። አላለቅስም። ለቅሶ አይገባውም ይሄ የማይረባ። ራሴን ተቆጣጠርኩት። ከዛ የሆነ ቀን library ሆኜ እያለ ላንስ መጣ።
ታያቸዋለሽ? እኔም በቲክቶክ አይቼዋለሁ።
እንዴ ሙሉ ቪዲዮን ዩቲዩብ ላይ እንደማየት ቲክቶክ ላይ እያየኸው ነው። ለማንኛውም አሁን ያንተን ነገር ለመስማት ዝግጁ አይደለሁም። ከአጠገቤ ዞር በል። ደግሞ እኔና ዛክን ያለያየን አንተ እንደሆነ አውቃለሁ። ለምንድን ነው አንተ ሰውን የምትረግጠው? የኔን ልብ ለመስበር ነው እዚህ ድረስ የደረስከው? ሆ ምን ያህል ብጠላኝ ነው ግን። ደግሞ ዛክን ተወው፣ የእሱ ህይወት ውስጥ ጣልቃ መግባት አቁም።
የዚህ ሁሉ ነገር ምንጭ እህትሽ ናት። ምን ታደርጊዋለሽ? አንዳንድ ሰዎች የሰው ልብ ሲሰበር ሲያዩ ያስደስታቸዋል።
በጣም ተናደድኩ። ምን ማለት ፈልጎ ነው እህትሽ? እህቴን ለማግኘት እቤት ሄድኩኝ። ሁሉን ነገር ጠየቅኳት። ለደቂቃዎች ጸጥ አለችና አዋ እሺ ምን ላድርግ? እኔ እኮ በጣም ዝነኛ ነኝ። አንቺ ግን እንደሱ አይደለሽም። እኔ ብዙ ጓደኞች አሉኝ። አንቺ ግን አንድ ሰው እንኳን አታዋሪም። ብቸኝነት እንዳይገልሽ ፈራሁኝ። ምንም ቢሆን እኮ እህቴ ነሽ፣ እወድሻለሁ። ብዙ ወንዶችን እራት እንዲጋብዙሽ ለማድረግ ሞከርኩኝ። አንዳቸውም ፍቃደኛ አልነበሩም። እንደ ጦር ነው የሚፈሩሽ። ከዛም በኋላ ግን ፍቃደኛ የነበሩት እነዚህ አምስቱ ነበሩ። ምንም ቢሆን ግን እነሱም ገንዘብ ከከፈልኳቸው ብቻ ነበር አብረውሽ ሊሆኑ ፍቃደኛ የነበሩት። ግን ምንም ይሁን ጸሎቴ ግን አንዳቸው እንኳን አንቺን እንዲወዱሽ ነበር እያለቀሰች ነገረችኝ። እሷ እኮ ጥሩ ለማድረግ ነው የፈለገችው፣ ነገር ግን ወደማይሆን ነገር ውስጥ ነው የከተተችኝ። በንጋታው የሆነ ደብዳቤ ደረሰኝ። እሱም ዛክ scholarship ኡን አልፈልግም ብሎ እንዳመለከተ ያሳያል። ብሬን ሁላ መለሱልኝ። ወዲያው ወደ እሱ ሄድኩኝ። ጊታር እየተጫወተ ነበረ። ውጪ ቁጭ ብሏል። ዛክ ዛክ፣ ለምንድን ነው scholarship ኡን የሰረዝከው? ሁሉ ነገር ሰላም ነው? አባት ደህና ናቸው?
አዎ፣ እንደዛ ካደረግኩሽ በኋላ በአንቺ ገንዘብ መማር ጥፋት ሆነብኝ። አሁን ነው ሁሉም ነገር የገባኝ። ለእኔ ብዙ ነገር አድርገሻል። የሚተማመንብኝ ሰው ሳይኖር ተማመንሽብኝ። ሁሌም አመስጋኝሽ ነኝ። አሁን ስራ ስላለኝ አጠራቅሜ የሚቀጥለው ዓመት እመዘገባለሁ
ብሎ አቀፈኝ። አሁንም ግን የነላንስ ጓደኛ ነህ?
ከተጣላም ብዙ ቆየን። የሚሰራው ስራ ግልጽ ሆኖ እንዲታየኝ ያደረግሽው አንቺ ነሽ።
እና አንድ እድል ከሰጠው ከዚህ በኋላ እንደ ድሮ መጥፎ ሰው አትሆንብኝም?
መቼም አልደግሞም። ሁሌም በፍቅርሽ አገልጋይ ሆናለሁ።
እንግዲህ የእህቴ ነገር የሰራ ይመስላል። ያው ሙከራዋ ቢያለፋኝም መጨረሻ ላይ ፍሬው ተመችቶኛል።